قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
በጣም ደስ ስላለኝ መጨረሻ ላይ ትደግምልናለህ?
ኢንሻአላህ። ብዙ ጊዜ ወንድ ልጅ በተለይ ወደ አባቱ የመሳብ ነገር ይኖረዋል።
ሁሉም ቤተሰብ የራሱ የሆነ የስኬት መለኪያ አለው አይደለ?
አለው።
አንዱ ለምሳሌ ዶክተር መሆኑ ልጁ የእሱ የስኬት መለኪያ ሊሆን ይችላል።
ሰፈር ላይ አንዳንድ ልጆች ማቃቸው ልጆች አሉ። እዚሁ የሾጀሌ ልጆች እዛው አድገው እዛው በቃ የምናያቸው የነበሩ ያሐፈዙ ልጆች አሉ። ምን ያክል ህይወታቸው እንደተቀየረ አይቻሉ።
ገጠመኞችን አንዳንድ ምስላቸው imagine የማደርጋቸው ገጠመኞች አሉ። ከቅጣቱ ከምናምን አይደለም። እስኪ ምን የምታነሳልን ገጠመኞች አሉ?
ጫማ ልቀይር ብሎ ወጣ ወደ dorm። እኔ ደግሞ አልጮትም፣ እዛ ጋር ዝም ብዬ ቆሜ እያየሁ ነው። ከዛ ኡስታዝ መጣና መኪናውን አቆመና ከዚህ ከመኪናዬ ወደዛ ያላችሁ ተንበርከኩ አለ። ከመኪናው ወደዛ ያለው መርከዙ ነው። ከመኪናው ወደዛ ያለው ደግሞ ኳስ ሜዳው ነው። ለተራዊ ወይ ለፈተና ምናምን አይደለም። ሁሌ መቀራት አለበት። ረመዳን ስለመጣም አይደለም። ሐፊዞች አሁን ብዙ ጊዜ አንዳንድ ሰው እኔ ይገርመኛል፣ እንዴ ጓደኞች እንደዚህ ያሐፈዙ ምናምን ረመዳን ሲመጣ ነው ሙራጃ ማድረጉ ይለኛል። አልሐምዱሊላህ አላህ ይጨምርለት፣ ምናልባት ስለማይጠፋበት ሊሆን ይችላል። እስቲ ቁርአን ቅሩልኝ ሲል እኛ እርሶ ላይ ወርዶ እንዴት እንቀራለን ለእናንተ ቁርአን ብለው ይሏቸው ነበር ሰሓቦች። ከዛ እኔ የበለጠ ከሰው ስሰማው እደሰታለሁ ይሉ ነበር።
أعوذ بالله من الشيطان الرجيم. قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا. أولئك الذين كفروا بآيات ربهم ولقائه فحبطت أعمالهم فلا نقيم لهم يوم القيامة وزنا. ذلك جزاؤهم جهنم بما كفروا واتخذوا آياتي ورسلي هزوا. إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا. قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ማሻአላህ ማሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ ወርሃ ረመዳንን ከእናንተ ጋር የሚቆየው ፉርቃን የተሰኘው ከቁርአን ጋር የሚያገናኘን ፕሮግራማችን ዛሬም ከሌላ እንግዳ ጋር ተመልሶ መጥቷል። አብራችሁን ስለሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። ዛሬ ፕሮግራማችንን በውብ ቲላዋ ወንድማችን ከፍቶልናል። በጣም ደስ ስላለኝ መጨረሻ ላይ ትደግምልናለህ?
ኢንሻአላህ።
መርሐባ፣ ስለመጣህ እጅግ አድርገን እናመሰግናለን። ራስህን ብታስተዋውቀን ደስ ይለናል።
መርሐባ። ስሜ ያው ኢስሐቅ አብዱልካፊ ይባላሉ። ተወልጄ ያደግኩት ሸህ ሆጀሌ መስጂድ አዲስ አበባ ሸህ ሆጀሌ መስጂድ ጉለሌ ክፍለ ከተማ እዛው ነው። ያው የቀራነውም እዛው ነው።
ማሻአላህ ማሻአላህ።
ዛሬ more deep ሸሆጀሌ አካባቢ የምንቆይ ይመስለኛል በዚህ ፕሮግራማችን ላይ፣ ከአስተዳደግ ጀምሮ እስከ ሒፍዝ እዛው አካባቢ ነህና ኢንሻአላህ እናወራለን።
እዛው። መርሐባ።
መጀመሪያ እንድናነሳ የምፈልገው ሀቢቢ ስለ ቤተሰብ background እናንሳ እስኪ። ከአስተዳደግ እንጀምር። ወደ ቁርአን ከመሄዳችን በፊት እንዴት ነበረ family አስተዳደግ? እንዴት ነበር ያደጋችሁት? እዛ ላይ የምታነሳልን ሀሳብ ካለ ደስ ይለናል።
መርሐባ፣ ብስሚላህ። ያው የአባቴ ስም ሼኽ አብዱልካፊ ዘይኒ ይባላሉ። የእናቴ ስም ወይዘሮ ራቢያ ያሲን ትባላለች። ያው ብዙ ጊዜ ወንድ ልጅ በተለይ ወደ አባቱ የመሳብ ነገር ይኖረዋል። አባቴ ያው መስጂድ ላይ፣ ሸኽ ሆጀሊ መስጂድ ላይ ከመስጂዱ ከመመስረቱ በፊት ጀምሮ ሙዓዚን ነበሩ። በፊት ላይ እንደ ኢማምም አንዳንዴ ነበሩ። በዋነኝነት ደግሞ ሙዓዚንም ነበሩ። ከ40 ዓመት በላይ ደግሞ መስጂዱም ከተመሰረተ በኋላ ምናምን በቃ ከ1966 ከነበረበት በፊት ጀምሮ ነበሩ። ከዛ በኋላም ያው እስከ 2009 ድረስ ነበሩ መስጂዱ ላይ። ያው ምን ልልህ ፈልጌ ነው፣ ከዲን ነገር ጋር የሆነ የተያያዘ ቤተሰብ ያለው ሲሆን ብዙ ጊዜ ያው አሪፍ የመሆን እንትን አለው። ለዛ ለዲኑ የቀረቡ ነበሩ። አባቴ ያው አልሐምዱሊላህ ሀያታቸውን በዛ ላይ ነው ያሳለፉት። እንደዛ ስለነበረ በጣም የነሱ እንትን እኔ አስተዳደግ ላይ በጣም ተጽዕኖ ነበረው። ከልጅነቴ ጀምሮ ራሴን ካወቅኩበት ጊዜ ጀምሮ ቁርአን ያስቀሩኝ እነሱ ናቸው። በጣም ቁርአን ላይ እንድለፋ ይፈልጋሉ። ለነሱ ብዙ ጊዜ ሳይ ለነሱ የሆነ አላህ ስኬታማ ነው ብለው የሚሉት ሰው ቁርአን ላይ ውጤት ያለው ሰው ነው። ብዙ ጊዜ በቁርአን ህይወቱ ያማረ ሰው ይወዳሉ።
ሁሉም ቤተሰብ የራሱ የሆነ የስኬት መለኪያ አለው አይደለ?
አለው
አንዱ ለምሳሌ ዶክተር መሆኑ ልጁ የእሱ የስኬት መለኪያ ሊሆን ይችላል።
ሊሆን ይችላል። አልሐምዱሊላህ። እና ከዛ አሁን ካልኩ አንጻር በተለየ መልኩ father ያው ለእንደዚህ አይነት ነገር በጣም ቦታ ነበራቸው። ዲኑ ላይ በጣም በቃ እንትን የሚል ሰው ነው ለነሱ ትልቅ ነገር። አሁን እንዳልከው የሆነ ቤተሰብ ትምህርት አሁን ዱንያዊ ትምህርት ላይ በምንለው ይሄ አካዳሚ በምንለው እንትን ላይ ብዙ ጊዜ ስኬታማ ሲሆን ነው ብዙ ጊዜ ቤተሰብ እንደዛ ስኬታማ ነው ብሎ ወይ ትልቅ ነገር ነው ብሎ የሚያስበው ያ ነው። የኔ father ደግሞ አልሐምዱሊላህ በዛም ነገር ላይ ያው እንትን አላቸው። ላኪን ደግሞ የበለጠ እዚህ እንትን ላይ ሰላት ላይ መሆኑ ቁርአን ላይ በተለይ በጣም እንትን እንድል እንድጎብዝ ያው ከመጀመሪያውም ጀምሮ እኔም ብቻ ላይ ሳይሆን ታላቅ ወንድም አለኝ፣ ታናሽ እህትም አለችኝ። በዛ ሶስታችንም ላይ ያው በደንብ እንትን ይሉ ነበር።
ማሻአላህ
የተቻላቸውን ያክል ጥረዋል ብዬ አስባለሁ። አልሐምዱሊላህ።
ማሻአላህ ማሻአላህ። በ father በኩል ወደ መስጂድ ቀረብክ ማለት ነው አይደለ? ቁርአንን በዛው ጊዜ ነው የጀመርከው? እሳቸው ላይ ነው ያከተምከው?
አዎ ያው እንትን አለ፣ ጅማሮዬ እነሱ ላይ ነው። አሊፍ ብዬ ያልኩት እነሱ ላይ ነው። ላኪን የሆነ ጊዜ ላይ ወጣ ብዬ እንትን ላይ ቁርአን ቤት ላይ የመግባት ነገር ነበረኝ። ግን እነሱ ጋር ሁሌ ፕሮግራም አለኝ።
Okay።
የቁርአን ቂራት አለ። እነሱ ከባዕደል ዐስር አሁን ሁሌ ይቀራሉ ቁርአን እቤት ላይ ሁሌ ማለት ነው። እና እነሱ ጋር እንቀራለን ሶስታችንም።
ስለዚህ ውጭ የምትቀሩት ተጨማሪ ነው ማለት ነው።
ውጭ ደግሞ አንዳንዴ ባዕደል መግሪብ የምቀራበት time ነበረ ሾጀሌ ላይ። አልፈቂህ የሚባል መድረሳም አለ እዛው አካባቢ። እዛ ላይ ደግሞ አንዳንዴም የሆነ time ላይ ብቻ ያው የልጅነት ጊዜም ስለነበር እዛም ገብቼ እንደዚሁ ይሄ አነኩም በእውነኩም ምናምን የሚባለው ቦታ ላይ ምናምን የቀረውበት time አለ።
Okay።
ግን መሰረቱን ያስያዙኝ ኡስታዝ ናቸው፣ ያው ፋዘሬ ናቸው፣ አላህ ይርሐማቸው። ያኸተምኩትም ማለት ይችላሉ እነሱ ላይ ነው።
Okay፣ እዛው ጀምረህ እዛው ጨረስክ።
ቁርአን ሙሉ ያኸተምኩትም አዎ እዛው እነሱ ላይ ነው። ግን መሀል መሀል ላይ በጣም still አሁንም ድረስ ለእኔ ትልቅ ቦታ ያላቸው ኡስታዞች አሉ። ያ እነሱን አልረሳቸውም አሉ። እነሱም አስቀርቶኛል ልልህ ፈልጌ ነው።
ማሻአላህ። ወደ ሒፍዝ ውስጥ እንምጣና ሒፍዝ ለማፈዝ እንዴት አሰብክ? ምን ገፋፋህ? የት አፈዝክ የሚለውን ነገር ብትነግረን ደስ ይለናል።
በተወሰነ መልኩ ይመስለኛል ቁርአንን የሚሸከም ሰው ለእኔ የሆነ የተለየ ሰው ነው ብዬ ነበር ማስበው ከልጅነቴም ጀምሮ። የሆነ አይተህ ከሆነ ሰውም ዘንድ ያለው አላቃ ከአላህም ዘንድ የሚሰጠው ቦታ የሆነ የተለየ ነገር ነው። እና ሰፈር ላይ አንዳንድ ልጆች ማውቃቸው ልጆች አሉ፣ እዚሁ የሾጀሌ ልጆች እዛው አድገው እዛው በቃ የምናያቸው የነበሩ ያሐፈዙ ልጆች አሉ። ምን ያክል ህይወታቸው እንደተቀየረ አይቻለሁ። ምን ያክል ከአላህ ጋር ያላቸው እንትን እየተቀየረ እንደመጣ አየሁኝና ለምን ቁርአን አልሐፍዝም ምናምን የሚል ውስጤ እንትን አለ። እና ደግሞ በጣም የ father ነገርም አለ። በጣም ይገፋፉኛል። ቁርአን ማሐፈዝ አለብህ። ኢብኑ ከሲር መርከዛችን ሰፈሩ ላይ ስላለም አንድ የኔ ብቻም አይመስለኝም። በአካባቢው ያለ ቤተሰብ እንዳለ ልጁ እዛ መርከዝ ገብቶ እንዲያፍዝ ይፈልጋል። ለምን ያው ትልቅ ነገር የማይፈልግ ሰው የለም። እንደዚያ ነገር ስላለ father ደግሞ አላህ ይርሐማቸው ከኡስታዚ ጋር ኡስታዝ መሐመድ አብዱልቃድር ደጉ በጣም ወዳጅ ነበሩ። ያን የበለጠ እንትን ነበረኝ፣ እድል ነበረኝ ወደዛ ገብቶ የማሐፈዝና ለማሐፈዝ ብትፈልግ የበለጠ እድል ይኖርሃል የሚል እንትን ድጋፍ ነበረኝ ከ father በኩል። ያ ነገርም ስለነበረ በቃ እነዚህ ነገራቶች ተጨማምረው ለማሐፈዝ እንትን አልኩኝ። ዋናው በአባቴ እንትን ነው፣ ጉትጎታ ነው።
By the way እኔም ኢብኑ ከሲር ነው የተመረኩት ካላወቅኩ ማለት ነው።
ወላሂ
እንዴት ኢብኑ ከሲር የሆነ አሰራር አለው ታስታውስ ከሆነ ኢብኑ ከሲር የሚመረቁ ተማሪዎች ወደ የሀገራቸው እየሄደ በብዛት እንደውም ሲቀበል ኮታ አለው አይደለ?
አላሁ አክበር። አዎ
ብዙ ተማሪ ከአዲስ አበባ እንዲሆን አይፈልግም።
አይፈለግም። አዎ ትክክል።
ከክፍለ ሀገር ተማሪዎች እየተቀበለ ቁርአንን ለማስፋፋት ከዛ እነዚህ ተማሪዎች ካፈዙ በኋላ ወደ ሀገሮቻቸው ሂደው ተማሪዎችን ያስቀራሉ።
አዎ አዎ
ከዛ እነዛ ተማሪዎች እንደ branch ነገር ሆነው እዚህ ነው የሚመረቁት እና ባቲ ነው ያሐፈዝ ነው።
አዎ አዎ ትክክል።
አንድ ኡስታዛችን እዚህ ሐፍዞ ነው እኛን ያስሐፈዘን። ከዛ እዚህ መተን አምስተኛ ዙሮች ላይ ተመርቀናል።
አሃ መርሐባ፣ አሁን አስታወስኩ በደንብ።
አስታወሳችን?
ሀይቃ ወላሂ መጣልኝ አሁን እንትን ሱፍ ለብሰህ ራሱ መጣልኝ አሁን ከእኛ ጋር ስትመረቁ ማለት ነው።
ግን በጣም physical ለውጥ ምናምን አይተህ ነው አይደለ?
ነበረ።
በጣም የዛን ጊዜ እኮ ጩጬ ነበር ነው በጣም።
አዎ በጣም በጣም የዛኔማ ቆይቷል እኮ
ኢብኑ ከሲር በጣም ለቁርአን የዋለው እንትን በጣም ትልቅ ነው።
እንትን።
አላህ ይጨምርላቸው እዚህ ላይ የተሳተፉ ሰዎችን በሙሉ።
አሚን አሚን።
እስኪ ስለ ኢብኑ ከሲር ካነሳን ገጠመኞችን አንዳንድ ምስላቸው imagine የማደርጋቸው ገጠመኞች አሉ። ከቅጣቱ ከምናምን አይደለም። እስኪ ምን የምታነሳልን ገጠመኞች አሉ?
ያው ገጠመኝ ስለ ብዙ ነው። ምን የሆነ እንጃ ወላሂ የት እንትን ያው እንዴት ከምን አንጻር?
የቱን አንስቼ የቱን ልተው ነው? Normal መርከዝ life ላይ ማለት ነው የነበሩ ገጠመኞች አስቂኝ ሊሆኑ ይችላሉ። Or በጣም በጣም የተቀጣህበት moment ሊሆን ይችላል። ነው ጸባይኞች ነበር ከአንተ?
ሀቂቃው እንትን ላይ አልገኝም፣ ጥፋት ላይ አልገኝም ነበረ።
Okay።
የመጀመሪያ እንትን ላይ ትዝ ይለኛል። የመጀመሪያ 2 ወር ላይ ገና 2 ወር ማለት ተማሪው ገና በደንብ አልተላመደም ምናምን ጥፋት ጀማዓ ጥፋት ላይ በእርግጥ ጀማዓ አይባልም የዛኔ የተወሰኑ ልጆች ናቸው። እኔ ኳስ አልጮትም። ኳስ ያው አለ የኳስ time አለ ምናምን ኳስ አልጮትም። ሚነል አሳስ ከበፊትም ጀምሮ ያው ድሮ ምናልባት ህፃን እያለን ምናምን ካልነበረ በስተቀር እና አንድ ተማሪ እንደዚህ ወድቆ ከዛ በፊት እና ያው መርከዙ ነው የሚያሳክመው እና ደግሞ ከበድ ያለ case ከመጣ ደግሞ ያው በኳስ ሰበብ የበለጠ መርከዙ ተጠያቂነት ይኖርበታል። ከዛ አንጻር ይመስለኛል ኡስታዞች ከልክለው ነበር ኳስ ላይ እንዳትገኙ፣ በቃ ኳስ እንዳትጫወቱ ብሎ። ከዛ ባዕደ ሱብሒ ጁሙዓ ቀን ነው ትዝ ይለኛል እንትን ተብሎ በቃ ዝም ብለን እንጫወት ምናምን ተባባልን። ኡስታዝ ነበር የዛኔ። ዝም ብለን እንጫወት ምናምን ተባብለን
የሚመጣውን እንቻለው ምናምን።
አዎ የሆነ በቃ ቀለል አድርገንም ነው እንትን ያልነው እና ስንጫወት ትንሽ ቆይተናል እና ደግሞ ለመጫወት ገና የሚመጣም አለ ምናምን ነገር። የሚገርም አንድ ተማሪ መጥቶ ጫማ ልቀይር ብሎ ወጣ ወደ dorm።
አሃ።
እኔ ደግሞ አልጮትም፣ እዛ ጋር ዝም ብዬ ቆሜ እያየሁ ነው። ከዛ ኡስታዝ መጣና መኪናውን አቆመና ከዚህ ከመኪናዬ ወደዛ ያላችሁ ተንበርከኩ አለ። ከመኪናው ወደዛ ያለው መርከዙ ነው። ከመኪናው ወደዛ ያለው ደግሞ ኳስ ሜዳው ነው።
Okay።
እንዳለ እዛ ጋር በቃ ተንበረከክን ምናምን። አልሐምዱሊላህ የሆነ እንትን በጣም ያሳለፍኩት ቅጣትም ሆነ ምንም ሆነ በጣም ለእኔ ደስ ይለኛል አሁን ላይ ሳስታውሰው። እና የዛኔ አንድ ላይ የተቀጣንበት እንትን ሁኔታ አለ። ያ ልጅ አሁን ያልኩ dorm በወጣበት በቃ በዛው ቀረ እንትን ሲለው ማለት ነው።
አላህ በቃ ሲጠራው ማለት ነው። እዚህ
እና ያቺ ቅጣት በጣም በቃ አትረሳኝም። እንዲህ መንፏቀቅም ነበር መሬት ላይ ምናምን ያው እንደየእንትኑ ነው። በጣም ደግሞ እዛው ሰፈር ላይ የነበርን ልጆች ደግሞ ካሰተን እኔም ነበርኩ አንድ ልጅም ነበረ። የበለጠ ከተማሪው የበለጠ ተቀጥተናል።
okay።
ለምን የበለጠ እናንተ መገኘት የለባችሁም፣ እናንተ የመርከዙን እንትን ስለምታውቁ ጥፋት ላይ መገኘት የለባችሁም በሚል አይነት እንትን የበለጠ ተቀጥተናል።
ሌሎቹ አዲስ ሊሆኑ ይችላሉ ነው፣ 2 ወርም ስለሆነ።
አዎ፣ ብዙም ላያውቁ ይችላሉ ምናምን። ኡስታዝን ደግሞ እኛ እናውቀዋለን ሚነል አሳስ እንደዛምና ያ ነገር የበለጠ እንትን ይለኛል።
የመርከዝ ቅጣቶች በጣም ትምህርት ይሆናሉ ብዬ አስባለሁ። አሁን ላይ በዛ ልክ ባህሪ እንድታስተካክል ተጨንቆ የሚቀጣ ሰው አታገኝም እና በዛ ልክ እንደዛ time ኦች በጊዜያቸው ቢያስከፉም፣ መጥፎ ነገር እንድታስብ ቢያደርጉም ግን አሁን ላይ
የሚገርምህ ነገር ያ ነው። ይሄ የመርከዝ ቅጣት እኔ አሁን ላይ በጣም በጣም በቃ ወላሂ አሁን ላይ ሙሐባ በፊት አዛ ሲያደርገኝ የነበረ አሚር አሁን ላይ በጣም እወደዋለሁ።
በጣም
በዚህ ሀያቴ አሁን ከወጣም በኋላ በጣም ነው የምወደው ሀይቃንም ነገር እና ይሄ ነገር ይገርመኛል። ሙሐባን ነው የሚጭርብህ። አሁን ኡስታዝን በጣም ነው ተማሪው በአንድነት ነው የሚወደው። ግን በጣም የዛን ኡስታዝ ሲባል በቃ በጣም እንፈራለን ምናምን። ግን አልሐምዱሊላህ ረቢል ዓለሚን።
ማሻአላህ ማሻአላህ። እስኪ ኢስሐቅ ስለ ኢማምነት እናንሳ። ሸሆጀሌ ላይ እናውቅሃለን እና በማሰገድ፣ ተራዊሕ፣ ሌሎችም ሶላቶች ላይ በጣም አላህ ጥሩ ድምፅ ሰጥቶሃል። አላህ ከሚጠቀሙበት ያድርግህ። ሸሆጀሌ ላይ ያለህ የነበረህን ኢማምነት እስኪ እንትን ንገረን እስኪ።
ወደ ላይ የነበረኝ ያው ኢማምነት መርከዝ ላይ ጀምሮ ነው። መርከዝ ላይ መጀመሪያ አላህ ይርሐማቸው father አንድ አመት እስከሚሆነኝ ድረስ ነበሩ በህይወት። እንትን ያው እንደነገርኩ ሙአዚን ነበሩ። ሙአዚን ስለነበሩ አንዳንዴ አዛን የማድረግ ነገር ነበረኝ እኔም እና በዛ በአዛን ያው እንትኑን ተለማምጄዋለሁ። ይሄ የሚሕራብ መድረኩን በዛ ቢያንስ ፍርሃት የሚባለው ነገር አስወግጃለሁ። የዛኔ ድምፄ እንትንም ቢሆን የህፃንነት ቢሆንም እንደ አሁኑ ጊዜ ባልሆንም ግን በዛ እንትን አልኩኝ። ከዛ በኋላ አንዴ ትዝ ይለኛል የመጀመሪያ ጊዜ የገባሁት ኢማም አልነበረም ነበር ሱብሂ ላይ ኡስታዝ መህዲ እንትናችን ሙአዚናችን እነሱ ነበሩ በብዛት የሚገቡት። ተማሪ ደግሞ መጀመሪያ ላይ እንዲገባ አይፈቀድም። ለምን እስከ 6 ወር ከአንደኛ ሴሚስተር በኋላ ነው ፍቃድ የሚሰጠው። ለምን ገና ቁርአንም ያው እየጀመርን ስለሆነ በትክክል መቅራት ማንችልበት time ነው የዛኔ፣ እንኳን አይደለም ኢማምነት ይቀር። ትዝ ይለኛል በሁለተኛ ወራችን ላይ ገብቻለሁ እና የዛኔ ገባው። እዛ በኋላ ደግሞ ለረመዳን ደግሞ ያው ሁለተኛ ሴሚስተር መጣ፣ ተገባደዱ ወራቶች ምናምን ተቆጥረው ለረመዳን እንትን ይደረጋል። ረመዳን ላይ የሚገቡ ተማሪዎች ይመለመላሉ፣ በቃ ለተራዊ የሚሆኑ ተብሎ ምናምን። የዛኔ አልሐምዱሊላህ ያው ከነበሩት ተማሪዎች እኔ ተመርጬ ነበር። ከዛ በቃ ከዛ በኋላ ያው ተራዊነት ላይ ተራዊ ኢማምነት ላይ ገባሁኝ። ከዛ በኋላ ያው አሪፍ እንደሆንኩ ሲያዩ ኡስታዞች፣ ኡስታዝ መሐመድ አብዱልቃድር፣ በስሩ የነበሩ ኡስታዞች የኛ የፊርቃ የቡድን ቡድን እንትኖቻችን ኡስታዞቻችንም ያዩ ነበረ ምናምን። ያ ከዛ በኋላ ወደ ሚህራቡ ያው መጠጋት ጀመርኩኝ። እዚሁ ሰፈርም ስለሆንኩ ነው ያው አንድ እንትኑ ይሃም ስለሆነ በዛ በቃ ያው የሰፈሩ ልጅ ስለሆንክ እዚሁ ስለተወለድን እዚሁ ስላደግን እዚሁ የሰፈር ሰውም ስለሆነ ያስቀራን እንትን ያለን የግድ መኻደም አለብን። ያው ከዛ አንፃር ሚህራብ ጋር አንጠፋም።
ትልቁ step ይላሉ እኮ አይደለ? ከዜሮ ወደ አንድ የምታደርገው እርምጃ ነው ይላሉ። ማለት ወደ ኢማምነት ካልቀረብክ የመጀመሪያ ጊዜ እስከምታሰግድ ወይም የመጀመሪያ ጊዜ አዛን እስከምታደርግ ነው እንጂ ከዛ በኋላ በሮች ራሳቸውን በራሳቸው እየከፈቱ normal ቁርአን ማሰገድ ላይ ብቻም ሳይሆን ቁርአን ላይ ራሱ ምንም ቁርአን ያልቀራ ሰው ኑራንያ ለመቅራት መጽሐፉን ከከፈተ በቃ ከዜሮ ወደ አንድ ተሸጋግሯል ማለት ነው።
ይከፋፍታሉ። ትክክል። ትክክል
ከኑራንያ ወደ ነዘር፣ ወደ ሒፍዝ፣ ወደ ተፍሲር መሄዱ ቀስ ብሎ ይመጣ ነገር ነው፣ ይመጣል።
እያለ
ገር ነው ብዬ አስባለሁ። ከዛ በላይ ማሻአላህ።
አዎ ራስ በራሱ የተከፋፈተ።
ቀጣይ እንድናነሳው የምፈልገው ቁርአን ምንድን ነው ብለህ ታስባለህ? እስኪ ኢስሐቅ፣ በአንተ እይታ በአንተ ምልከታ ቁርአን እንዴት ትረዳዋለህ? ስለ ቁርአን የምትለን ነገር ካለ ደስ ይለናል።
ቁርአን ወላሂ ቁርአን ማለት ሀያት ነው። የሆነ በጣም ልገልጽ ለማልችለው ማለት ነው። ወላሂ ቁርአን ሰው ሲይዝና ሳይዝ ይለያያል። ወላሂ ሀይቃ ስለ ከቁርአን ጋር ከተዋወቅኩ በኋላ ህይወቴ የሆነ ታየዋለህ፣ እንዲህ ሲቀየር ምናምን ታየዋለህ። ስለ እኔ አሁን የሆነ ቁርአን እንዲህ ነው ብዬ ብነግርህ በዛ ቃል እንዳይመሰል እፈራለሁ። ስለ ምንም ቃል አታገኝለትም፣ የአላህ ከላም ስለሆነ እንትኑን አልሰጠነውም፣ የሆነ ቀድሩን ስላልሰጠነው በእኛ አፍ ወላሂ ይወራል ብዬ እኔ አላስብም። ሀይቃ የሆነ አላህ ያወራው ከላም እንደሆነ ስታስብ፣ ያ ነገር እንደሆነ ስታስብ ትንሽ የሆነ ይከብዳል፣ ለመወሰፍ ይከብዳል። ግን በጣም የሆነ ቁርአን ጋር ወላሂ እንጃ ቃላት በጣም ከባድ።
አሁን እኔ ከቁርአን ርቄ normal ህይወት መኖር ከፈለግኩኝ ምን ችግር አለ? ምን የሚደርስብኝ ነገር ይኖራል? ማለት ስራዬን እየሰራሁ ትምህርቴን እየተማርኩኝ ልኑር ብል።
አንዳንዴ ይሄን ጥያቄ እንትን እላለሁ ወላሂ ሀቂቃ ለምን ቁርአንን ቀርቼ የማገኘውን ይሄ እንትን የሀሳብ መወገድ፣ የሀዘን መወገድ፣ ከአላህ ጋር ይሄ የሚኖርህ ቀረቤታ ፍጥነት አየውና ቁርአን የማይቀራ ሰው እንዴት ነው ብዬ እንትን እላለሁ፣ አቃርነዋለሁ ህይወታችንን ማለት ነው። እና በጣም የሆነ በቃ ህይወት አይደለም የሚኖረው፣ ህይወት አይባልም። ህይወት እንትን ላይ እኮ ዱንያ ላይ ስለበላህ ስለጠጣህ የምትፈልገውን ልብስ እኮ ስለለበስክ ምናምን መኪና ስለነዳህ አይደለም ተኖረ የሚባለው። የመኖራችን ዓላማ አለ፣ አላህ ሱብሓነሁ ወተዓላ የተናገረው አለ። ያንን የምታገኝበት መንገድ ላይ እዛ መንገድ ላይ ስትሆን ነው እየኖርክ ነው የሚባለው። ትክክል ፈላህ ነጃህ ስኬትነት የሚባለው አላህ ጋር ጥሩ አላቃ ያለው ሰው ነው። ከአላህ ጋር ጥሩ አላቃ እንዲኖርህ ከሚያደርጉ መንገዶች አንዱ ቁርአን መቅራት ነው። ቁርአን ካልቀራህ ወጥተሃል ማለት ነው። ከዚህ መንገድ ወጥተሃል፣ አልኖርክም ማለት ነው። ምናልባት ባልሳሳት እንትን ይሄ እንደ ትሩንጎና እንደ እንትን ነው ብለው የሰየሙት ነቢያችን ዓለይሂ ሰላም የተናገሩት ነገር አለ አይደል? ቁርአን የሚቀራና የማይቀራ ምናምን ብለው ያ ነገር አለ። በጣም ቁርአን የሚቀራና የማይቀራ ሰው በጣም ልዩነት አለው። በጣም ህይወት ላይ ስለ በጣም እኔ ወላሂ እንጃ ቃላት አጣለሁ።
ይህን ራሴ ላይ ያመጣሁትን ጥያቄ ወደ አንተ ባመጣውስ፣ ማለቴ አሁን ይስሐቅ በዚህ አይነት ትርቢያ ባያድግ፣ ወደዛ ሰፈሩም ሸሁጀሌ ሆኖ ለእብኑ ከሲር መርከዝ ባይቀርብና በአጋጣሚዎች ወደ መርከዝ ባይገባ በ father መግፋት አሁን ላይ የት እናገኘው ነበረ? ምን አይነት ይስሐቅ ይሆን ነበረ ብለህ ታስባለህ? እስኪ።
ያው እንጃ የሞተ ይስሐቅ የማይታወቅ ይስሐቅ ነው። ስለ በቃ ህይወት ነገርኩ። ህይወት የሚባለው በእንደዛ ነው። ያልተኖረ ህይወት ነው የሚባለው። በቃ ያልሆነ እዚህ ቦታ ላይ አልገኝም። አልሐምዱሊላህ የሆነ እንትን በቃ ዝም ብሎ መናቢሱኝ የምቀር ይመስለኛል። አልሐምዱሊላህ ለእኔ ቁርአን ህይወቴ፣ ቁርአኔ ነው ህይወቴ። ያ ነገር ባይሆን ብዬ ሳስበው ያው ትንሽ ከሚገርም አሁን እነዚህ ቁርአን የሚባለውን ነገር ስትይዝ የዲን እኮ ዲን ላይ ያለ ነገር ጫፉን ነገር እንኳን ስትይዝ ነው እኮ ወደ ተሻለ ነገር እየገፋፋ የሚሄደው። ቁርአን የሚባለው ነገር የሙእሚን ህይወቱ ነው። ቢያንስ ቀን በቀን የማይቀራው ከሆነ ይሄ እንደው እኔ ከቁርአን እኮ የበለጠ ብዙ ነገራቶች አሉ እኮ። ቢያንስ እንኳን ቁርአን የማይቀራ ከሆነ ወዴት እንዴት ነው እስልምናውን ራሱ ሊኖረው የሚችለው ብዬ ነው የማስበው። ሌላ ኢባዳዎች ላይም ተጽዕኖ እያደረገብህ ነው የሚሄደው። ከቁርአን ራክ ማለት ሰላት እንዳትሰግድ ያደርግሃል። ሰላት ካልሰገድክ already ያው መንገድ ስተሃል፣ ያው እስላም ሙስሊምም አይደለህም። ሰላት ማይሰግድ ሰው እንደዛ ስለሆነ ማለት ነው። እንደዛ ነው ብዬ የማስበው።
የምታስተላልፍልን ነገር ካለ ማለት ለወጣቱ በተለይ የቀራውም ቁርአኑን ቀርቶት ዘግቶታል። ረመዳን ላይ ነው የሚነሳው ከ shelf ኡ ላይ። ያልቀሩትም ማለት ያልሐፈዙትም ለመሐፈዝ ጉጉት የላቸውም። እንደዛው ረመዳን ላይ ነው የሚቀራው። ምንም ያልቀሩትም ደግሞ ቁርአን ለመቅራት ጁህድ ሲያወጡ አናይም እና የምታስተላልፈው አጠር ያለ መልእክት ካለ?
በጣም ጥሩ እንትን ያነሳው። አሁን እኔ ካለሁበት እንትን አንጻር አንዳንዴ እንዳልከው የተራዊ ብዙ ጊዜ ተራዊ ሐፊዝና ሾርባ ለረመዳን ነው የሚፈለገው የሚባል አይነት አመለካከት አለ እና ተሳሳተ የሆነ ሙሉ ለሙሉ ማለት ነው። በእርግጥ እውነት ነው፣ ስለ እውነት ነው ስለ የምናየው ነገር ነው፣ ዋቂዕ ነው አሁን ላይ ማለት ነው። ረመዳን ሲደርስ ነው ያ ልጅ የት ሄደ ምናምን የሚባለው። ከዚህ አንጻር መናገር የምፈልገው ነገር ረመዳን የሐፊዞች ብቻ አይደለም፣ ወይ ደግሞ ሐፊዝ የሚፈለገው ለረመዳን ብቻም ደግሞ አይደለም። አንደኛ እና ቁርአናችንም ደግሞ የምንቀረው ለረመዳን አይደለም። አንዳንድ ሰው ልክ ረመዳን ሲመጣ እየተዘጋጀህ ነው ይለኛል። እኔ ምን እንደምዘጋጅ ለእኔ አይገባኝም። ምን የምዘጋጀው ስለ ቁርአን እየቀራህ መኖር መቻል አለብህ። ዛሬ ልትሞት ትችላለህ። ለምሳሌ ሐፈዝክ፣ ቁርአን ሐፈዝክ ልበል። ቁርአን የምታሐፍዘው የሆነ ሙሳበቃ ሲኖርብህ እንትን ሙራጃ የምታደርገው ሙሳበቃ ሲኖርብህ ወይ ተራዊ ልታሰግድ ስትል ወይ ደግሞ ሱብሂም ልታሰግድ ሊሆን ይችላል። እዛኔ ምናምን ብለህ አይደለም የምትገባው። ሁሌ ያ ነገር አንተ ጋር ሊኖር ይገባል። ቁርአን ዛሬ ተኝተህ ተኝተህ ባለበት ተነስቼ ይህን ቁርአን ቅራልኝ እስቲ ብስልህ በስነ ስርዓት መቅራት መቻል አለብህ። እንደ እኔ ህግ ነው ይሄ መሆን ያለበትም ስለሆነ ማለት ነው። ለምን ቁርአን ሐፍዘኸዋል፣ አማና ነው። በቃ ሳታሐፍዝ ብትቀመጥ እኮ አላህ አይጠይቅህም፣ ለምን አልሐፈዝክም አይልህም። ስለዚህ ሁሌ የሆነ የሁሌም አማና ስለሆነ ሁሌ ራስን ready አድርገህ መገኘት አለብህ። ለተራዊ ወይ ለፈተና ምናምን አይደለም፣ ሁሌ መቀራት አለበት። ረመዳን ስለመጣም አይደለም። ሐፊዞች አሁን ብዙ ጊዜ አንዳንድ ሰው እኔ ይገርመኛል፣ እንዴ ጓደኞች እንደዚህ ያሐፈዙ ምናምን ረመዳን ሲመጣ ነው ሙራጃ ማድረጉ ይለኛል። አልሐምዱሊላህ አላህ ይጨምርለት፣ ምናልባት ስለማይጠፋበት ሊሆን ይችላል። ግን ድክመት ነው። ከበስተጀርባው ስታየው ራሱ የሆነ እኮ ስንፈት አለ፣ ሰነፍነት አለ። የሆነ መቅራት እኮ ሳይኖርብህ ቀርቶ እኮ አይደለም። በወር እንትን በወርም አንዴ ልታኸትም ትችላለህ ወይ በአመት አንዴም ነው። ይሄ ደካማነት ምናምን ስንፍና ምናምን ነው እኔ የምለው ማለት ነው።
ስንፍና ነው።
ሁሌ መቅራት መቻል አለብህ። በቃ ዳኢመን እንትና ዑስማን ኢብኑ አፋን ሌሊቱን ሙሉ ሲቀሩ እስከ ረፋድ በሚባለው time ሲቀሩ ይቆዩና ከዛ ረፋድ ላይ ቁርአናቸውን ዘግተው ሲነሱ ምናምን ምን ይሉ ነበር? ቀልባችን ይሄ ቀልባችን ትንሽ የሆነ ባይደክም ኖሮ የሆነ አላ ያው ቀልብ ትንሽ ደከም ሲል የሚታወቅ የለ እንደዛ ባይሆን ኖሮ ከዚህ ቁርአን መለያየት የሚፈልግ ማንም የለም፣ ባልተለያየ ነው ቁርአንን ተነጥለን ባልተውን ነበር ይላሉ። እና ከዚህ አንጻር ሁሌም ቢሆን ሙእሚን ቁርአን መቅራት መቻል አለበት። ለረመዳን እንዳልኩ ለረመዳን ወይ ደግሞ ለፈተና ያው የሐፊዞች ችግር ነው በብዛት የሚታይ ነገር ስለሆነ እንደዛ መሆን የለበትም። ሐታ ከዚህ ጋር ተያይዞ ማነሳው ደግሞ social media ላይ ራሱ በተለይ ቲክቶክ ላይ ኢንስታግራም ላይ ምናምን ቁርአን ሲመጣ ምናምን ማንሰማ፣ ሐታ ነቢያችን ዓለይሂ ሰላቱ ወሰላም እኮ ቁርአንን ሲቀሩ ከሰሓቦች የበለጠ ሲሰሙ የበለጠ ይደሰቱ ነበረ። እስቲ ቁርአን ቅሩልኝ ሲል እኛ እርሶ ላይ ወርዶ እንዴት እንቀራለን ለእናንተ ቁርአን ብለው ይሏቸው ነበር ሰሓቦች። ከዛ እኔ የበለጠ ከሰው ስሰማው እደሰታለሁ ይሉ ነበረ። እና ምን አለ ከዚህ ጋር በተያያዘ ቲክቶክ ላይ ሆነ ኢንስታግራም ላይ ቁርአን ሲመጣ scroll እናደርጋለን አብዛኞቻችን። ቀልባችን እንድንፈትሽ ይገባል። ወላሂ ነው የምልህ፣ ቁርአንን መስማት የሚከብድህ ቀልብህ ላይ ችግር ሲኖር ወንጀል ሲኖር ነው እንጂ ማንም ቢሆን የአላህን ሪሳላ እንትን ይሄ ችላ ብሎ የሚያሳልፍ የለም። ኢማንህ እኮ አንዳንድ ቁርአን በስነ ስርዓት በቃ ልስማ ምናምን ትላለህ።
በጣም እንዲሁም በሌላ ነገር ሲሞላ አይደለ ልብህ፣ ለምሳሌ ቀልድ ነገር ከሆነ ልብህን የሞላው ቀልድ ነገር ነው የምታየው፣ ይህን ነገር ታሳልፋለህ።
No መቻ
እና ኢንሻአላህ ይህንንም ተመልካቾቻችን እንዲይዙት እንጠይቃለን። በጣም ያለን ሰዓት እንዳለቀ እየነገሩን ነው ከካሜራ ጀርባ ያሉ ባለሙያዎች። ወንድማችን እዚህ መጥተህ በጣም ደስ የሚሉ ሀሳቦችን ስላካፈልከን እጅግ በጣም ደስ ብሎናል። ይህም ፕሮግራም እንደዚህ ሽክ እንድንል ያደረገን ቡኻሪ ብራንድ ኮሌክሽኖች ናቸው። ቤተል ታገኟቸዋላችሁ። ወንድማችን ፕሮግራሙን በከፈተልን ቲላዋ ኢንሻአላህ ፕሮግራማችንን የምንዘጋ ይሆናል። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.